ቲዩብ ሶል ሚክስ። ሰላም ሰላም የሶል ሚክስ ዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ እንደተለመደው በአዲስ ቪዲዮ ተገናኝተናል። ለቻናሉ አዲስ የሆናችሁ ካላችሁ subscribe፣ like፣ comment ማድረጉን አይርሱ። ሁሌም አዳዲስና ምርጥ ምርጥ ነገሮችን ለእናንተ ይዤ እመጣለሁ። So ዛሬም ስለ ፊያስ የመጨረሻ ቪዲዮን ይዤ መጥቻለሁ። ፊያስ ከዚህ ቀደም አንድ ቪዲዮ ለቅቄላችሁ ነበረ። 1000 ብር withdraw አድርጌ ከወር በኋላ ያው ብሩ እንዳልደረሰኝና ሌላም ሌላም ብዙ መንገድ እንደሄድኩኝ እዛ ቪዲዮ ጋር ይዤ መጥቼ ነበር። ዛሬ ስለሱ ቪዲዮ እናወራለን። ሌላው ደግሞ ፊያስ መሀል ላይ አጋጥሞ ስለነበረው ስለ server error ም ስለሱም እናወራለን። በቀደም ቪዲዮ ጋር comment ብዙ ያደርጋችኋላችሁ፣ ብር እኛ እያወጣን ነው፣ እየሰራንበት ነው የምትሏላችሁ። እሱን እኔ አሰሩበትም አላልኩኝም፣ ብር ይሰራበታል። እሱን እኔም አልካድኩም፣ ብር እየሰራችሁበት ነው። ግን መሀል ላይ የሚያጋጥሙት error ኦች እንዴት ይፈታሉ የሚለውን ነገር ነው እኔ እንደ ጥያቄ ይዤ የመጣሁትኝ። So እዚህ ጋር comment የምታደርጉ ወይ መጀመሪያ ቪዲዮን በደንብ ማየት ነው። ዩቲዩብ ላይ ደግሞ እኛ የምንሰራው ቪዲዮ like፣ share፣ comment እሱ ያስፈልገናል። በእርግጥ ግን ያልሆነ ነገር ይዤ መጥቼ comment እና like፣ subscribe አልፈልግም ማግኘት። ትክክለኛ ነገር ይዤ እመጣለሁ። ትክክለኛ መረጃ አቀርባለሁ። Like የሚያደርግ ካለ like ያደርጋል፣ comment የሚያደርግ ካለ comment ያደርጋል። So እዚህ ቻናል ላይ ትክክለኛና እውነተኛ ነገር ብቻ ነው የሚቀርብ። ያን ይመስላል። ለ like እና ለ subscribe ብቻ የሚሰራ ቪዲዮ አለም ለማለት ነው።
ቲዩብ ሶል ሚክስ።
So በቀጣይ ምንድነው የምናየው? ፊያስ መሀል ላይ ያጋጠመው አንድ error ነበረ። እንግዲህ error ምንድን ነው የሚለውን ነው የምናየው ዛሬ ጋር። Screenshot አድርጌ ያን ያስቀምጫችኋለሁ። ምንድን ነው እንግዲህ 500 error ወይ ደግሞ server error የሚባለው ነው። ይህ error እንግዲህ በጣም ወደፊት ምን አይነት ነገር ፊያስ ጋር ሊያጋጥም እንደሚችል አሁን ላይ የምናይበት ነው ማለት ነው። So ምንድን ነው የሚለው? ብዙዎች በውስጥ መስመር እየመጣችሁ ፊያስ server error አለን፣ ተዘግቷል ወይ እያላችሁ እየጠየቃችሁኝ ትገኛላችሁ። ፊያስ 777 አልተዘጋም። System update በማድረግ ላይ ስለምንገኝ ነው። Server የተቋረጠው ከጥቂት ሰዓታት በኋላ ወደ ሙሉ ስራው ይመለሳል። ታግሳችሁ ስለምትጠብቁን በጣም እናመሰግናለን ይላል። So ይሄ ያልተለመደ አይነት አሰራር ነው። አሁን እንደ አንድ እንግዲህ ፊያስ አሁን ላይ ወደ 5 ሚሊዮን የሚደርሱ ተከታዮች አሉኝ ይላል። አሁን አዲስ announcement ባደረገው so ይሄ server error ምንድን ነው የሚደረገው? እነሱ እንግዲህ ያው ለ system update እያደረግነው ነው የሚሉት። እዚህ ጋም እንደምታዩት "Thank you so much for your information. We was very confused regarding disconnection of your network without any announcement" ይላል። Comment እየተደረገ ነው። ምንድን ነው፣ የትኛውም አይነት የ online platform ወይም ደግሞ ኦንላይን ስራ የሚሰራበት site update ወይም ደግሞ system maintenance ሲያስፈልገው ከሳምንት ወይም እንዲሁም ከወር በፊት ነው announce የሚደረገው። እኔ አሁን ብዙ ኦንላይን ስራዎች ጋር ስራለሁ። የ Fiverr፣ Upwork፣ Micro Workers ጋር ስራለሁ። So እነዚህ online platform ናቸው፣ ብር የሚሰራባቸው ናቸው። ስለዚህ የትኛውም አይነት online platform system update ሲፈልግ ቀድሞ ነው የሚናገረው። አንድ ሳምንት ወይ 2 ሳምንት ቀደም ብሎ በዚህም በዚህን ሰዓት በዚህም በዚህም ቀን system ኣችን offline ስለሚሆን እባካችሁ ታገሱን ተብሎ ይነገራል። ይሄ ግን ድንገተኛ ነው offline የሆነው ማለት ነው፣ server error ያለው። So ይሄ እንግዲህ ወደፊት ምን አይነት መተማመን ይፈጥራል ከፊያስ client ኦች ጋር የሚለውን ነገር ለእናንተ ትቼዋለሁ። ሌላው አዲስ የወጣው announcement ጋር እንግዲህ 5 ሚሊዮን ተከታዮች እንዳሉት ነው የሚናገረው። ስለዚህ ይሄ 5 ሚሊዮን ተከታይ ያለው company ዝም ብሎ ተነስቶ system update አድርጌያለሁ ብሎ ለ5 ሚሊዮን እንግዲህ potential client ኦች announce የማያደርግ ከሆነ ከ company ጋር የመተማመኑ ነገር እስከምን እንደሚያስኬድ አላቅም። ሌላው በዚሁ ከ system update በኋላ ደግሞ አዲስ የወጣው ነገር ምንድን ነው? ለ VIP ዜሮዎች minimum withdraw ማድረግ የሚቻለው 300 ብር ነው። ድሮ 100ም ሰራችሁ 200ም ሰራችሁ withdraw ማድረግ ይቻል ነበር። ግን አሁን VIP አንድ ሆናችሁ ወይ ደግሞ 1000 ብር ከፍላችሁ ገብታችሁ withdraw ማድረግ የምትችሉት ብራችሁ 300 ብር ሲሞላ ነው የሚል አዲስ system update አለው። ሌላኛው update ደግሞ ምንድነው? ከ VIP አንድ በላይ ከ VIP 2 እስከ VIP 5 ያሉ ተጠቃሚዎች ደግሞ minimum withdraw ማድረግ የሚችሉት 500 ብር ነው። 500 ብር በሰራችሁ ቁጥር ነው withdraw ማድረግ የምትችሉት የሚል ነገር አለ። ይሄ እንግዲህ ለምን እንደመጣ ግራ ያጋባል። እንግዲህ ይሄ በዚህ ጀመረ ማለት ከወር ወይ ደግሞ ከ2 ወር በኋላ እንግዲህ የ minimum withdraw መጠኑ እየጨመረ ከሄደ ያለውን ነገር ለእናንተ ትቼዋለሁ ማለት ነው፣ ምን ሊፈጠር እንደሚችል። እነሱ ምንድነው የሚሉት? System ኡ busy ስለሚሆንብን 100 ብር 200 ብር ሰው እያወጣ ስላስቸገረን እሱን ለማስተካከል ይላሉ። ግን no፣ ይሄ ትልቅ company ነው። 5 ሚሊዮን registered የሆነ በ UK headquarter ን በ UK ያደረገ company እንዴት ነው 5 ሚሊዮን registered የሆኑ ሰዎችን አይደለም 50 ብር አይደለም ሌላ ነገር የፈለኩትን ያክል ብር withdraw ማድረግ መቻል አለባቸው የሚል ነገር አለኝ። ሌላም ብዙ company ዎች አሉ። እንደዚህ ያለ ነገር የለም። ማለት ልክ company ውስጥ ሲመሰረት ጀምሮ ያለው withdraw limit ይቀመጣል። ያ ግን በየጊዜው የሚሻሻልበት አሰራር ተፈጥሮ አያውቅም። So እንደዚህ አድርገዋል። እሺ፣ ላለፈው ቪዲዮዬ አዲስ ነገር የማሳያችሁ ምንድን ነው? እንግዲህ ያው እዚህ ጋር እንደምታዩት 1000 ብር ያዘዝኩበት ነበረ። ይሄ ቦታ 1000 ብር እዚህ ጋር እንደምታዩት 1000 ብር እንዲወጣልኝ withdraw ያረኩበት ነበር። በቀደምም ያሳየኋችሁ። እንግዲህ ይህን ብር ለማስመለስ ያው ብዙ መንገድ ሄጃለሁ ማለት ይቻላል። እዚህ ጋር የምታዩት 1000 ብር አለ። Still ይሄ ብር ወደ account ኤ አልገባም ወይ ደግሞ ወደ ፊያሱም account ም አልተመለሰም። በመቀጠል ደግሞ ሌላ 500 ብር አዝዤ ነበር። ይሄኛው ብር ሳይሰጠኝ፣ 1000 ብር ሳይወጣ 500 ብር ነው ወደ account የገባው ማለት ነው። እንግዲህ እንዳልኳችሁ የ bank statement የሚባል ነገር አለ። Bank statement አምጥታችሁ ከዛም በኋላ ነው ማስተካከል የምትችሉት የሚባል ነገር አለ። እዚህ ጋር አንድራ ማናጀሯ ነች፣ ልኬላት ነበረ ስላለው ነገር መልስ የለም፣ መልስ የለም፣ መልስ የለም። የተለመደ ነገር ነው። እንግዲህ ምንድን ነው ይሄን ነገር እንደማየው እንደ ቁማር አይነት አካሄድ ነው ያለው ብዬ ነው የማስበው። የሆነ ብር ታዛላችሁ፣ ወይ ይወጣል ወይ አይገባም። እንደዛ አይነት አካሄድ ነው ያለው እና ማናጀሩን አናግሩ ነው የሚሏችሁ። Manager ኦችም response ያን ያክል እያደረጉ አለም። እንደውም እሷ block አድርጋኝ ነበር። የሚገርማችሁ block አድርጋኝ በሌላ account ገብቼ ነው message ን እንኳን የላኩላት ማለት ነው። So የበቀደም ያዘዝኩት 1000 ብር ገብቷል ላይ ብላችሁ comment ጋር እየጠየቃችሁኝ comment ኡ መልሴ የሚሆነው 1000 ብሩ አልገባም። ግን ከዛም በኋላ ደግሞ አዝዤ የነበረው ሌላ 500 ብር ነበረ፣ እሱ ገብቷል። እንግዲህ ያው እንትኑን ለእናንተ ትቼዋለሁ፣ ምን ማድረግ እንዳለባችሁ ትቼዋለሁ። ግን አንድ እውነት መያዝ ያለባችሁ ይህ ድርጅት ወይ ደግሞ ፊያስ ከሆነ ጊዜ በኋላ ሙሉ ለሙሉ ከስራ ይወጣል። ያወቅኩትኝ እኔ አሁን በተረዳሁት መጠን ያወቅኩትኝ ያንን ነው። የሆነ ሰዓት ላይ በቃ disappear ያደርጋል። እንግዲህ ያኔ more ተጎጂ የሚሆኑት አዲስ ከፍለው የገቡ ሰዎች ናቸው ተጎጂ የሚሆኑት። ያው እንግዲህ እስከ አለ ድረስ እንስራ የምትሉ ከሆነ ምርጫው የእናንተ ነው። አይ አንሰራ የምትሉ ከሆነም ምርጫው የእናንተ ነው። እንግዲህ እዚህ ጋርም እንደምታዩት customer service የላቸውም። እዚህ ጋር customer support የትኛውም platform ራሱን የቻለ customer support አለው። እዚህ ጋር ገብታችሁ contact የምታደርጉት ሰው የለም። ባለፈውም እንትኑ system ኡ 500 server error ተብሎ ሲቋረጥም ያኔም ሁሉም ሰው comment ጋር ነው፣ በቃ admin ኦችም ምኖችም comment ጋር ነው እኩል ሲንጫጩ የነበሩት። እንግዲህ የ system accountability የለውም። ማን መጠየቅ እንዳለባችሁ አታውቁም። ያ ነው እንግዲህ ይሄ ስለ ፊያስ የመጨረሻ ቪዲዮ ነው የሚሆነው። ይህን ይመስላል። እንግዲህ ጥሩንም መጥፎንም ነገር ነግሬያችኋለሁ። ያው still ብር እናስገባው እያላችሁ የምጠይቁኝ ሰዎች አላችሁ። እንግዲህ ምርጫው የእናንተ ነው። ማስገባት ትችላላችሁ፣ አለማስገባት ትችላላችሁ። እሱን እኔ መወሰን አልችልም። ያለውን ነገር ነግሬያችኋለሁ። So ምርጫው የእናንተ ነው የሚሆነው። እንግዲህ ፊያስ ጋር ይሄኛው የመጨረሻ ቪዲዮ ነው። በቀጣይ በአዲስ ኦንላይን አሰራር app ኦች እና የተለያዩ ስራዎች እስከምንገናኝ ድረስ ቸር ቆዩ። ቻው።
Tube Soul Mix.